ባልሽን ወይ ፍቅረኛሽን ለምን አታሳይንም? ይህ መልስ ይለፈኝ፣ አሳያችኋለሁ በቅርብ። ሰላም ሰላም የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን ነው ወይ? ኑሮ እንዴት ይዟችኋል? እኛ ጋር ኢትዮጵያ ላይ ክረምቱ ትንሽ ከበድ ብሏል። ብርዱ ምኑም አልቻልነውም። Baby ደግሞ እያስቸገረኝ ነው። እና እንዴት ናችሁ ቤተሰብ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ጠፋ ብያለሁ። ያው ስራ ስለሆንኩ ስለማይመቸን ብዙም ጊዜ የለኝም። እሑድ እሑድ ናት እረፍቴ። ለዛ ነው የጠፋሁት። አብዛኞቹ ጠፋሽ ሳሪ ምን ሆነሽ ነው live አትገቢ ምናምን እያላችሁ ነበረ። ስለማይመቸኝ ነው እንጂ መራቅ ፈልጌ አይደለም። ዩቲዩብ ልታቆሚ ነው እንዴ? አላቆምም፣ መቼም አላቆምም ማለት ነው። ያው ባልተመቻቸ ጉዳይ እና ያለሁበት ሰፈር ደግሞ ምናምን ኔትወርክም ብዙ ስለሌለው ለዛ ነው live ያቆምኩት እንጂ አለው አልጠፋም። በሽ ነኝ እግዚአብሔር ይመስገን ማለት ነው። እና like፣ share፣ subscribe ያደረጋችሁ ስለምታበረታቱኝ ከልብ ከልብ አመሰግናለሁ። እውነት ነው የምላችሁ የእናንተ comment ኦች እኔ የበለጠ እንድሰራ ስለሚያደርጉኝ ማለት ነው። እና አንዳንድ እህቶቼ በቴሌግራም ጥያቄ ተጠይቄያለሁ። እንግዲህ ጥያቄውን ለመመለስ ዝግጁ ነኝ። እንደዛ ነገር እንግዲህ ምን አይነት ጥያቄ እንደሆነ መልሳለሁ ማለት ነው። አሁን ወደ ጥያቄው እንሄዳለን። ከዛ በፊት ግን like፣ share፣ subscribe ያደረጋችሁ አበረታቱኝ። እንዴ አፈምሱኝ እንጂ guys አፈምሱኝና እናንተ ስትመጡ አፈምሳችኋለሁ ማለት ነው። በነገራችን ላይ በዚህ አጋጣሚ እንደዚህ እንላለን፣ የ famous YouTuber ኦች ጋር አለ ስልካችን። ልክ እንደኔ እኔ ከ10 ምናምን በላይ የ YouTuber ኦች ስልክ አለኝ ማለት ነው። ግን ኢትዮጵያ ላይ ስትመጡ እንደዛ አይደሉም። ስልካችሁን አይደለም ማግኘት እናንተን እንድደውሉላቸው ራሱ አይፈልጉምና በራሳችሁ ተጣጥራችሁ እደጉ ነው የምለው። የምሬን ነው የምለው። በራሳችሁ idea እያመጣችሁ ካልሰራችሁ በስተቀር ከሌጋ famous ነው ያፈምሰኛ ነው እሱ ነገር አይሰራም ማለት ነው። እና ይህንን ነገር አስተካክሉ ቤተሰብ። እናንተ ደግሞ የማዳም ቅመሞች እርስ በራሳችሁ ተጋገዙ። የአክስቴ ልጅ ነው ዩቲዩብ ልገባ ነው ጉድ እና እንደዛ ነው ማለት ነው ቤተሰብ። ወደ ጥያቄ እሄዳለሁ። በቴሌግራም ነው የተላከልኝ። እንግዲህ ምን አይነት ጥያቄ እንደሆነ አላውቅም። ቁጭ በል እስኪ ምንድን ነው እሱ? እሺ የመጀመሪያ ጥያቄ ስራ በጣም እወድሻለሁ። ይሄ ደስ የሚል ነው። እኔም እወድሻለሁ፣ እወዳችኋለሁ በነገራችን ላይ። ቀጣይ ጥያቄ የት ሀገር ልጅ ነሽ? የት ሀገር ልጅ ነሽ? ጎንደር። አንድ ጓደኛዬ ማለት ሁለት ጓደኞች ዩቲዩብ ላይም መልሻለሁ ጥያቄ ድጋሚ እኔ ጋር ተጠየቀ። የጎንደር ልጅ ነኝ፣ የደብረ ታቦር ልጅ ማለት ነው። ተመለሰላችሁ እንደዛ። እሺ ቀጣይ ጥያቄ ኢትዮጵያ ለመሄድ ምን አነሳሳሽ? ኢትዮጵያ ለመሄድ አዎ፣ በዚህ ኑሮ ውድነት ምናምን ስለሚባል ነው። እኔ ምንድነው እዛ የመጣሁት እዛ ጭንቅላቴን አሳምኜ የመጣሁት ኑሮ ቢወደድም እሰራለሁ ብዬ ነው የመጣሁት ማለት ነው። ምክንያቱም እንደ ማንኛውም ሰው እንኖራለን። ኑሮ እርግጥ ውድ ነው፣ ግን እዛም ውድ ነው። ምክንያቱም እዛ ላይ ምንድን ነው በራሳችን ስለማንገዛ ነው እንጂ የትም ቦታ ኑሮ ውድ ነው። ግን እዛ ረጅም ዓመት ከመቆየት መጥቶ ከሀገር ላይ መስራት የበለጠ ነው ብዬ አስባለሁ ማለት ነው። እሺ ቀጣይ ጥያቄ ለምንድን ነው ባልሽን ወይም ፍቅረኛሽን የማታሳይን? ባልሽን ወይ ፍቅረኛሽን ለምን አታሳይንም? ይህ መልስ ይለፈኝ፣ አሳያችኋለሁ በቅርብ። አንድ ጊዜ ያለ አይደለ ዩቲዩብ ላይ ሚዲያ ላይ የወጣ ነገር ጥሩ አይደለም እና ሙያ በልብ ነው ይላል የሀገሬ ሰውና ደበቅ ማድረግ ጥሩ ነው። ለዛ ነው።
መለስኩታ። በቃ እንደዛ ነው፣ አሳያቸዋለሁ። በቅርብ ቀን ጠብቁን ማለት ነው። 10,000 subscribe ስሞላ የጋን ጊዜ ይመጣል ማለት ነው። ይሄ በ4,000 subscribe አይመጣም። ምን በወጣው፣ ምን በወጣው ማለት ነው። እና ቀጣይ ጥያቄ፣ ኢትዮጵያ ላይ ስትሄጂ ማን ተቀበለሽ? ማንም አልተቀበለኝም አይደለ? አክስቴ የራሱ መንገዱ የተቀበለች እና እየተቀበለኝ ሰው የለም። ምክንያቱም አንደኛ ነገር እኔ ጸጥ ብዬ በድንገት ነው የመጣሁት። ለዛ ነው ማለት ነው። Surprise ምናምን እንደዛ ነገር ነው። እናቴ ራሱ እዚህ ሀገር ከመጣሁ ነው የነገርኳት። ማንም ቤተሰብ አያውቅም ማለት ነው። ይሄው ተመለሰላችሁ አይደለም? ቀጣይ ጥያቄ፣ ስንት አመትሽ ነው? ኦ አመት ይነገራል። 26 አመቴ ነው። 26 አመቴን ይዣለሁ። ግን ይሄ ጥያቄ እኮ አይደለም፣ ግን ደስ ይበላችሁ ችግር የለውም ማለት ነው። እሺ ቀጣይ ጥያቄ፣ እስከ ስንተኛ ክፍል ተምረሻል? ታስተምሪ መሆን አለበት። የተማርኩት እስከ 8 ነው። አዲስ አበባ ነው የተማርኩት። የማታ የቀን የሰራው የማታ ማር ነበረ ማለት ነው። እንደዛ ነው ማለት ነው። አዲስ አበባ ነው የማታ የተማርኩት። ከዛ ቀጣይ ጥያቄ፣ ለቤተሰቦች ስንተኛ ልጅ ነሽ? ለቤተሰቦች ሁለተኛ ልጅ ነኝ። እግዚአብሔር ይመስገን። የኔ ታናናሾችም ወንድሞች አሉኝ። የወደፊት አላማሽ እቅድሽ ምንድን ነው? እቅድ አይነገርም፣ ግን አላማዬ መስራት ነው። ያው እርግጥ አላማ አለኝ። የሰው ልጅ ያለ አላማ አይኖርም። እቅድም አለኝ። ግን እግዚአብሔር ሀገራችንን ሰላም ቢያደርግልን ሀገሬ ሄጄ የመስራት እቅድ አላማ አለኝ ማለት ነው። እሱን ደግሞ ፈጣሪ ያስባል፣ ፈጣሪ ያሳካል ማለት ነው። ይህን ይመስላል ማለት ነው። ቀጣይ ጥያቄ፣ የሴትነት ሙያ ላይ እንዴት ነሽ? ኦ 100% ባለሙያ ነኝ። አይ የሴትነት ሙያ ላይ በጣም ባለሙያ ነኝ። እስቲ አክስቴ ልጠይቃት፣ እንዴት ነኝ?
በጣም ጎበዝ ነሽ።
ባለሙያ ምግቤ እንዴት ነው?
በጣም የሚጣፍጥ።
በቃ ባለሙያ ነኝ ማለት ነው። የምትጠዪው ምግብ ወይ የምትወጂው ምግብ? እሺ፣ የምጠላው ምግብ ይሄ ምንድን ነበር የሚባለው? ምላስ ሰንበር ምናምን የሚባለውን ነገር አልወደውም። ከዛ በተረፈ የምግብ አፍቃሪ ነኝ ማለት ነው። ያገኘሁትን ምግብ ነው የምበላው። እንደዛ ነው ማለት ነው። ልታበሉኝ ነው ግን የጠየቃችኝ እሱ ነው ማለት ነው። ቦርሳሽ ውስጥ የማይጠፉ ሶስት ነገሮች ጥቀሽ። ኦ ቦርሳ ውስጥ የማይጠፋ የጸሎት መጽሐፍ ቦርሳ ላይ አይጠፋም። እምነት ቦርሳ ላይ አይጠፋም። ሲቀጥል ደግሞ ሶስተኛ መታወቂያ ቦርሳ ላይ አይጠፋም ማለት። እርግጥ ሌሎችም ነገሮች አሉ፣ ግን ሶስት ስለተባልኩ በዋነኝነት እነዚህ ነገሮች ከቦርሳዬ በፍጹም ጠፍቶ አያውቁም። ቦርሳ ስቀይር ራሱ ስሬ ብዬ ነው የምቀይራቸው ማለት ነው። ሁሉም ቦርሳዎች ላይ እምነት አለ። ይሄ ነው ማለት ነው። እሺ ይሄ ነው። የትዳር ምርጫሽ ወንድ ምን አይነት ነው? መርጫለሁ ግን ልንገራችሁ፣ ያው ሰው አይመረጥም። የሰው ልጅ በሰውነቱ ሊከበር ይገባል። ከዛ ሲቀጥል ደግሞ ፈሪሃ እግዚአብሔር ያለው፣ ፈሪሃ እግዚአብሔር ያለው ከሆነ ገንዘብ ምንም ተሰርቶ የሚገኝ ነው። አብዛኛው ሴቶች የምንሸወደው። ከዛ የሰው ልጅ በሰውነቱ ይከበራል። ከዛ ሲቀጥል ደግሞ ገንዘብ አለው ምናምን እያልን ሳናፈቅር የምንገባ ሴቶች አለን። ይሄ ደግሞ ምንም ጥሩ አይደለም። ገንዘብ እንደውም ከሱ ገንዘብ ይልቅ ሁለታችንም ሰርተን የምናፈረው ገንዘብ አሪፍ ነው ብዬ አስባለሁ። እና በቃ ፈሪሃ እግዚአብሔር ያለው ወንድ የትዳር ምርጫ ነው ማለት ነው። ወይኔ ጉዴ! በስተመጨረሻ ማመስገን የምትፈልጊው? ማመሰግነው ፈጣሪ ነው። እዚህ እንድደርስ ፈጣሪ እግዚአብሔር ይመስገን። ከፈጣሪ በታች ደግሞ ቤተሰቦች ናቸው ማለት ነው። ቤተሰቦች ጎትጉተው ባያሳድጉ ኖሮ እዚህ ደረጃ ላይ ባልደረስኩ ነበር ማለት ነው። ሌላ ጥያቄ ጨርሻለሁ። ለጊዜው እነዚህ ናቸው። ከዛ በቀጣይ ደግሞ መጠየቅ የምትፈልጉት ነገር ጥያቄ ካለ ችግር የለውም፣ comment ላይ አስቀምጡ፣ እኔ መልስላችኋለሁ። እጥን ምጥን ያለች ጥያቄ ናት። By the way አሪፍ ነው። ቆንጆ ጥያቄ ነው የጠየቃችሁኝ። የእድሜዋ ነገር ግን ትንሽ ግን ይሁን እድሜ አይጠየቅም ብዬ ነው ማለት ነው። እና ቤተሰብ ሌላ ጊዜ በሌላ ቪዲዮ ከምንገናኝ ቸር ቆዩልኝ። Like፣ share፣ subscribe ያደርጋችሁ አበረታቱኝ እላለሁ። ፈጣሪ አገራችንን ሰላም ያድርግልን። ምክንያቱም የምንሰማው የምናየው ነገር በጣም ይዘገንናል። ዘግናኝ ዘግናኝ ነገሮች እያየን ያለ ነው። አላቅም እዚህ ምድር ላይ እኔ እንጃ ብቻ ፈጣሪ ምሕረቱን ይላክልን። በቃ አለ አይደለ ያስጠላል የምትሰሙት ነገር ምናምን እንደዛ እንደዛ ነገር ግን ሰዎች አይደለም መፈተን ግዴታችን ነው። ምክንያቱም እንኳን እኛ ይቅርና ሰዎቹ ሸክሎቹ እግዚአብሔር ራሱ ተፈትኖ ነው እዚህ የደረሰውና ፈጣሪ በቃችሁ ብሎ ምሕረቱን ይመልስልን፣ የድሮ ፍቅራችን ይመልስልን። የዘረኝነት መጥፎ ነው። ዘረኝነት በጣም መድኃኒት የሌለው በሽታ ነውና ከዘረኝነት ጽድት አድርገን የድሮዋ ኢትዮጵያ ፈጣሪ ይመልስልን ማለት ነው። Bye bye፣ እወዳችኋለሁ። Bye bye።